ጤና ይስጥልን የተከበራችሁ የሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 20 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ አቅጣጫዎች የተጠናከረ የፋኖ እንቅስቃሴና አገዛዙ ጦር ሽንፈት፣ የኢኮኖሚ ቀውሱና የፓርቲው ጥሪ፣ የህዝቡ ግዞታ፣ የራያው ትንቅንቅና የወልዲያው ኦፕሬሽን፣ ጠለምቱ ተጨማሪ አደጋ፣ የትውልደ ኢትዮጵያዊ ሞት፣ አየር መንገዱና የሶማሌ ቁጣ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነጎድጓድ ብርጌድ በአብይ አገዛዝ ስልጣን አስጠባቂ ጦር ላይ ድንገተኛ ጥቃት በመሰንዘር ከፍተኛ ጉዳት ማድረሱን አስታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር አረርቲ ከተማ አሮጌው ምንጃር አካባቢ ሲንቀሳቀስ የነበረ ሲሆን የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ የደረሰውን ወታደራዊ መረጃ ምክንያት በማድረግ አስቀድሞ ጥንቃቄና ዝግጅት በማድረግ በሰነዘረው ድንገተኛ ጥቃት በጠላት ላይ ከፍተኛ ጉዳት ማድረሱ ታውቋል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነጎድጓድ ብርጌድ ቃል አቀባይ ፋኖ መምህር አጥናፉ ይፋ እንዳደረገው ትላንት እሁድ አረርቲ ከተማ የቡልጋ ዋና መንገድን ተከትሎ አሮጌው ምንጃር ተብሎ በሚጠራው አካባቢ ሲንቀሳቀስ የነበረውና ፋኖ እንደመስሳለሁ በሚል ተልእኮ ተሰጥቶት የወጣው የአብይ አገዛዝ ስልጣን አስጠባቂ ጦር አስቀድሞ መረጃው በደረሰው የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ ያላሰበው ጥቃት ማስተናገዱን ታውቋል። ነበልባል ብርጌድ በተቀናጀ መንገድ በደፈጣ በተናበበ መንገድ በወሰደው ጥቃት በርከት ብሎ በአካባቢው የተንቀሳቀሰውና ፋኖን አጠፋለሁ ያለው ኃይል ላይ ለሰዓታት የዘለቀ ውጊያ በማድረግ የጠላትን በርከት ያለ ኃይል የደመሰሰ ሲሆን ሙትና ቁስለኛውን መሰብሰብ ያልቻለው ቀሪ የጠላት ኃይልም እግሬ አውጪኝ ብሎ መፈርጠጡ ታውቋል። ከጥቃት የተረፈውና ፋኖን አጠፋለሁ ብሎ በርከት ያለ ኃይሉ ተደምስሶበትና ቆስሎበት ሸሽቶ ከተማ የገባው ኃይል በከባድ መሳሪያ በማስወንጨፍ ሁለት ሰላማዊ ሰዎችን መግደሉ ታውቋል። በፋኖ ጥቃት ሽንፈት የደረሰበት ያገዛዙ ስልጣን አስጠባቂ ጦር በከባድ መሳሪያ ሰላማዊ ሰዎች ላይ ጥቃት ከማድረስ በተጨማሪ የነዋሪዎችን ንብረት ቤት ለቤት እየዞረ መዝረፉም ታውቋል። በአረርቲና በባቲ ከተሞችም የተዘጉ ቤቶችን በመስበር ጭምር ግልጽ ዓይን ያወጣ ዝርፊያ ሲያደርግ የነበረው የአብይ አገዛዝ ስልጣን አስጠባቂ ጦር ሴቶችን በማስፈራራትና ሚሊሻ ነኝ ብሎ ራሱን በሚጠራ የባንዳ ቡድን መሪነት ወርቅና ሌሎች ጌጣጌጦች ጭምር መዝረፋቸውን፣ ሴቶችን መድፈራቸውን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። በፋኖ ኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ በሸዋ በስሩ ከከሰም ክፍለ ጦር በተጨማሪ ይኩኖ አምላክ ክፍለ ጦር፣ ነጎድጓድ ክፍለ ጦር፣ ናኦድ ክፍለ ጦር፣ ፊታውራሪ ገበየው ክፍለ ጦሮች የሚገኙ ሲሆን በተለያዩ ግንባሮች በተቀናጀ መንገድ ጠላት ላይ ትኩረት በማድረግ ተደጋጋሚ ጥቃት ሲሰነዝር ስልጣን አስጠባቂው ጦር በበቀል እርምጃ ሰላማዊ ሰዎች ላይ ጥቃት እያደረሰ ንብረት ሲዘርፍ መቆየቱን በህዝብ ግንኙነት በኩል ከዚህ ቀደም መጥቀሱ አይዘነጋም። ይህ በእንዲህ እንዳለ በሸዋ ግንባር አገዛዙ ከ2 ወራት በፊት በሰኔ ወር አጋማሽና መጨረሻ ከሶማሌ ጠረፍ አምጥቶ ካሰማራቸው የ203ኛ ኮር የ84ኛ ክፍለ ጦር ስልጣን አስጠባቂ ሰራዊት አባላት መካከል የተወሰኑ ከነሙሉ ትጥቃቸው በሸዋ በበረህት ግንባር ለፋኖ እጃቸውን መስጠታቸው ታውቋል። በተደጋጋሚ በዚህ ግንባር በበረህት፣ አሳግርት፣ ሀገረ ማርያምና ምንጃር ለአማራ ፋኖ ሸዋ እዝ እጃቸውን የሚሰጡ ያገዛዙ ስልጣን አስጠባቂ ወታደሮች ቁጥር ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን ዛሬ በተደራጀ መንገድ እጃቸውን የሰጡ ያገዛዙ ስልጣን አስጠባቂ ወታደሮችን ድርጊት ተከትሎ በቀሩ ወታደሮች ላይ አዛዦቹ ድብደባና ጥቃት ሲፈጽሙ እንደነበርና አስቀድሞ የነበራቸውን እቅድ እንዴት አልተናገራችሁም በማለት እንዳሰቃዩቸው ሌሎችም የፋኖን ጥሪ በመቀበል እጃቸውን ለመስጠት የተዘጋጁ እንዳሉ ታውቋል። ከዚህ ቀደም ከፋኖ መሪዎች በተጨማሪ ብርጋዴር ጀነራል ተፈራ ማሞ የፋኖን ትግል በይፋ ከተቀላቀሉ በኋላ ያገዛዙ ስልጣን አስጠባቂ ወታደሮች ለአብይና ጓደኞቹ ስልጣን ሲሉ እንዳይሞቱና እጃቸውን በሰላም እንዲሰጡ፣ ይህም ካልሆነ በአዛዦቻቸው ላይ መሳሪያቸውን እንዲያዞሩ፣ በባንዳነት የተሰለፉ አድማ ብተናና ሚሊሻ አባላትም የወገናቸውን ትግል እንዲቀላቀሉ ጥሪ ማድረጋቸው አይዘነጋም።
የገዢው የብልጽግና ፓርቲ መራሽ መንግስትም እየተገበረው ያለው የማክሮ ኢኮኖሚ ማሻሻያ ለኢትዮጵያ ፍቱን መድኃኒትም ሳይሆን በጫናና አጣብቂኝ የመጣም የእድሜ ማራዘሚያ ኪኒን ነው ሲል የተቃዋሚው እናት ፓርቲ ተቃውሞውን ገለጸ። እናት ፓርቲም ዛሬ በወቅታዊ ጉዳዮች ባወጣው መግለጫም ብልጽግና የሰራተኛውን ደሞዝተኛውን የዛሬ 6 ዓመት የኑሮ ደረጃን የሚመልሰውን የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግም የጠየቀ ሲሆን ፓርቲው የደሞዝ የመግዛት አቅም መዳከም ምርትም ግብአት የሆኑ እንደ ማዳበሪያ፣ የትምህርት፣ ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ሲልም ከሷል። ሰሚ በመጥፋቱም በመጨረሻው ብልጽግና ከዓለም አቀፍ የገንዘብ ድርጅት በእንግሊዝኛው ምህጻረ ቃል IMF ከነ አደገኛም ግዴታዎቹ ብድር ለመውሰድ ተገዷል ያለው እናት ፓርቲ፣ ምሁራን እንደሚሉት የዓለም አቀፍ ገንዘብ ድርጅት የመጨረሻው አበዳሪ ድርጅት lender of the last resort ነው ያለው ሲሆን፣ ይህ ማለት ማንም ድርጅት አላበድር ሲል ሀገሮች ወደ ማህበራዊ ቀውስም ሊገቡም ሲሉ የሚጠሩት ባንክ ነው ያለው እናት ፓርቲው፣ የማክሮ ኢኮኖሚ ማሻሻያው ፍቱን መድኃኒትም ሳይሆን በጫናና አጣብቂኝ የመጣም የዕድሜ ማራዘሚያ ኪኒን ነው ሲል ተቃውሞውን ገልጿል። የእናት ፓርቲም በዚሁ መግለጫው እነዚህ ዓለም አቀፍ አበዳሪ ድርጅቶች ለድሃ አገራት የሚራራ ልብ የላቸውም፣ የመንግስትም ሰራተኛ አስተማሪ ደሞዝ በግማሽም ወርዷል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው $500 ነበረ ያለው እናት ፓርቲ፣ በአሁኑ የዶላር ምንዛሬ ደሞዝ $100 ወይንም ከዛ በታችም ሆኗልም ብሏል። እናት ፓርቲ በመግለጫውም ተደጋግሞ እንደተጠቀሰው ደሞዝተኛው ከችግረኛም ወደ ረሃብተኛም ተዛውሯል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300 ከመቶም ጭማሪም አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስም የሚገባም ይጨምር ካልሆነ በቀር ገንዘቡም ሸቀጦችን በመግዛት አቅሙ ሊሳካም አይችልም ሲል ገልጿል። ይህም በሸቀጦች ላይ ከቁጥጥር ውጪ የሆኑ የዋጋም ተመኖችም ከወዲያ ማንሰራራታቸው ነው ሲልም ፓርቲው በመግለጽ በጎረቤት ኬንያ፣ በናይጄሪያና በሱዳን፣ በግብጽም ጨምሮ በተለያዩ ዓለማትም አገራትም እድገትን ለማነሳሳትም ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተተለሙባቸው የስራ አጥነትም ማስወገድ ዓላማ ሳያሳኩም ብዙ ጊዜ ከፍተኛ የዋጋ ንረትም ማስከተላቸውን እናት ፓርቲ በመግለጫው ላይ አጣቅሷል። በውጭ ምንዛሬ እጦት፣ በርስ በርስ ጦርነት፣ በረሃብና በኢኮኖሚ ድቀት የምትገኘው ኢትዮጵያ በቅርቡ የተገበረችው የማክሮ ኢኮኖሚ ፖሊሲዋም በአንዳንድ ወገኖች በኩል መራር ነገር ግን ብቸኛው የእድገት መፍትሄም ተደርጎ ቢነገርለትም በሌላ ጎኑ በርካታዎች ጊዜውን ያልዋጀ፣ በቂ ዝግጅትናም ጥናት ያልተደረገበትም ችግሮችን ከድጡ ወደ ማጡ ያደርጋል የሚል ትችቶችን እያስተናገዱ ይገኛል።
በጎንደር በተለያዩ አቅጣጫዎች ወታደራዊ እርምጃው ተጠናክሮ ቀጥሏል። የቀድሞ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ጥቃት ተሰንዝሮበት ደብረ ታቦር ሆስፒታል መግባቱ ተገልጿል። በፋኖ በኩል እየተወሰደ ያለው ወታደራዊ እርምጃ ተጠናክሯል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝን ተልዕኮ በመቀበል ከሚንቀሳቀሱ የአማራ ክልል ባለስልጣናት መካከል አንዱ የሆነውና የቀድሞ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ የነበረው አሁን የክልሉ ገጠር መሬት አጠቃቀም ቢሮ ኃላፊ አቶ ሲሳይ ዳምጤ በዛሬው ዕለት ደቡብ ጎንደር ቀጠና በፋኖ በተሰነዘረበት ድንገተኛ ጥቃት ቆስሎ ደብረ ታቦር ሆስፒታል መግባቱን ከአካባቢው የወጣው መረጃ ይገልጻል። የአማራ ፋኖ ጎንደር ዕዝ ጀነራል ነጋ ተገኝ ክፍለ ጦር በወሰደው ጥቃት ከአገዛዙ ግንባር ቀደም ባለስልጣናት መካከል የሆነው ሲሳይ ዳምጤ መቁሰሉ የታወቀ ሲሆን ከዚህ ቀደም የክልሉ ሰላምና ደህንነት ቢሮ ኃላፊ በነበረበት ወቅት ኢመደበኛ በሚል በፋኖ ላይ ይደረግ የነበረውን ዘመቻ ከነተመስገን ጥሩነህ ጋር ሆነው በግንባር ቀደምትነት ይመራ እንደነበር ተጠቅሷል። ይህ በእንዲህ እንዳለ አማራ ፋኖ ጎንደር ዕዝ በአገዛዙ ሰራዊትና ካድሬዎች ላይ እየወሰደ ያለውን ወታደራዊ እርምጃ አጠናክሮ መቀጠሉን የዘመቻ መምሪያ ኃላፊው አስታውቀዋል። የአማራ ፋኖ ጎንደር ዕዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ በተለያዩ ግንባሮች ሰሞኑን እየተካሄደ ያለው ውጊያ ተጠናክሮ የቀጠለ ሲሆን በጎንደር የበጋሻውና በጌምድር ክፍለ ጦሮች በተለይም በአይሸሽም ብርጌድ እየተወሰደ ባለው ወታደራዊ እርምጃ በቅርቡ በተሰዋው ጀግናው አዋጊ ሻለቃ ገበየው ታሳቢ በማድረግ የተሰየመው በዘመቻ ገበየው ከፍተኛ ድል መቀዳጀታቸው ገልጸዋል። ከ100 በላይ የሚሆኑ ያገዛዙ ወታደሮች የተማረኩ ሲሆን ከ300 በላይ የነፍስ ወከፍ ክላሽ መሳሪያና በርከት ያሉ ስናይፐሮችና ብሬኖች መማረክ መቻሉ ታውቋል። በዚህ ውጊያ ፋኖ አንድ ኮሎኔልና ሌሎች ኢንስፔክተሮችን በምርኮ መያዙ የተገለጸ ሲሆን ከአማራ ሕዝብ በተቃራኒ በተሰለፉና በባንዳነት ዛሬም ተልዕኳቸውን የሚወጡ የምዕራብ ጎንደር ዞን አመራሮች ላይም የማያዳግም እርምጃ መወሰዱ ተገልጿል። የአማራ ፋኖ ጎንደር ዕዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ሰሞኑን በተለያዩ አቅጣጫዎች እየተመታ እየተበታተነ ያለው የጠላት ኃይል ህዝቡ እርምጃ በመውሰድ ማርኮ እንዲታጠቅና ራሱን እንዲከላከል ጥሪ ያቀረበ ሲሆን ይህኑ ተከትሎ ህዝቡ ተግባራዊ ምላሽ እየሰጠ መሆኑን ጠቅሰን መዘገባችን አይዘነጋም። በሌላ በኩል በትላንትናው ዕለት በጎንደር አይባ በተደረገ ውጊያ ከፍተኛ ኪሳራ የደረሰበት የአብይ አገዛዝ ስልጣን አስጠባቂ ጦር የቀረ ኃይሉን በማደራጀት በዛሬው ዕለት ከአይባ ተነስቶ በሁለት ረድፍ ተሰልፎ ወደ አዘዞ በእግር ጉዞ የጀመረ ሲሆን በአካባቢው የተሰጠውን ተልዕኮ ከመፈጸሙ በፊት የፋኖ ወታደራዊ መረጃ ክፍል ጥንቃቄ እንዲያደርግ ጥሪ የቀረበ ሲሆን የአገዛዙ ስልጣን አስጠባቂ ወታደሮች የደፈጣ ጥቃት ይደርስብናል በማለት ስጋት ላይ ወድቀው ከአይባ ከመነሳታቸው በፊት ትላንት የደረሰባቸው ወታደራዊ ሽንፈት ተከትሎ ፋኖ እዚሁ እንዳለን ተመሳሳይ ጥቃት ይፈጽማል፣ እዛ ሄደን ተልኳችንን መፈጸም አለብን በሚል አዛዦቻቸው በግዳጅ እንደላኳቸውም ታውቋል። የአማራ ፋኖ በጎንደርና የጎንደር ህዝብ በተለያዩ ግንባሮች በተናበበ መንገድ እያደረጉ ያለውን ውጊያ ተከትሎ ከዚህ ቀደም ያቀረቡትን ጥሪ መሰረት በማድረግ ዛሬም ያገዛዙ ስልጣን አስጠባቂ ወታደሮች ለእነ አብይ ሲሉ ህይወታቸውን ከማጥፋት እጃቸውን በሰላም ቢሰጡ በተለይ የቡድን መሳሪያዎችን አምጥተው ፋኖን ለሚቀላቀሉ ጭምር ጠቀም ያለ ጉርሻ እንደሚያገኙ ከዚህ ቀደም ሲገለጽ መቆየቱ አይዘነጋም። ይህ በእንዲህ እንዳለ ህዝብ የሚዘርፉና በፋኖ ስም የሚንቀሳቀሱ ሌቦችን ፋኖ ተከታትለው መያዙን የቀጠለ ሲሆን ከባህር ዳር ጎንደር መስመር ላይ ተሽከርካሪ እያስቆመ ሲዘርፍ የነበረ በአማራ ፋኖ ጎንደር ጀነራል ነጋ ተገኝ ክፍለ ጦር ቁጥጥር ስር መዋሉ ታውቋል። የአብይ አገዛዝ ወታደራዊ አዛዦች ፋኖን ከህዝብ እንነጥላለን በሚል ዘራፊዎችን ጭምር እያደራጁ ማሰማራታቸው ከዚህ ቀደም በተደጋጋሚ ሲገለጽ መቆየቱ አይዘነጋም።
ባለፉትም ጥቂት ዓመታት ሰላም በራቀው በኦሮሚያ ክልል ሰሜን ሸዋ ዞን 229 ትምህርት ቤቶች መቃጠላቸው ተገለጸ። 227 ትምህርት ቤቶችም በሰላም እጦት ምክንያት የማስተማር እንቅስቃሴያቸው መስተጓጎሉ ተሰማ። የዞኑ የትምህርት ቢሮ ኃላፊው አቶ ጋሻው አክሊሉ ለቢቢሲ እንደተናገሩት ከ67,000 በላይ ተማሪዎች ከትምህርት ገበታቸው መፈናቀላቸውን ገልጸው በዞናችን 229 ትምህርት ቤቶች ሙሉ በሙሉ ተቃጥለዋል። 227 ትምህርት ቤቶች ደግሞ ምንም ባይሆኑም በሰላም እጦት የመማር የማስተማር ስራቸው ተስተጓጉሏልም ብለዋል። ኃላፊው በገለጻቸው ትምህርት ቤቶች በመቃጠላቸውና በሰላም እጦትን ስራ በማቆማቸው ከ67,000 በላይ ተማሪዎችም ከትምህርት ውጪ ሲሆኑ 2,000 መምህራን ደግሞ ወደ ሌሎችም አካባቢዎችም ተዛውረዋልም ብለዋል። በታጣቂዎችም እንቅስቃሴና መንግስት በሚወስዳቸው እርምጃዎች ምክንያት የሰሜን ሸዋ ዞን አካባቢም ሰላም ከራቀው ዓመታት ያስቆጠረ ሲሆን በቅርቡም የአካባቢው ህዝብም ልጆቹን ቀንበር አሸክሞና በማህበረሰቡ ውስጥ ክብር ያላቸውን እቃዎችም ይዞ አደባባይ በመውጣት አቅም በላይ ለሆኑ ችግሮችም ፈጣሪ መፍትሄ እንዲሰጣቸው መማጸናቸው በተለያዩ ማህበራዊ ድረገጾች መሰራጨቱና እኛ መዘገባችን ይታወሳል። ነዋሪዎች በግብርናና በወተት ምርትም የታወቀው የነበረው አካባቢም ሰላም ርቆት በሰላም ወጥቶ መግባትም አርሶ መሰብሰብም መገበያየትና ልጆቻቸውን ትምህርት ቤትም መላክም ካቃታቸው ዓመታት ማሳለፋቸውን የገለጸው ዘገባው የሰላማዊ ዜጎችም ግድያ፣ ዘረፋም፣ መፈናቀልና እገታ የዞኑ ነዋሪዎችም ዕለት ከዕለትም የሚረብሹ ጉዳዮች ወይም ክስተት ሆኗልም ብሏል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ በዞኑ የአያ ጉለሌ ወረዳ ደሬ ዳልቲ የተባለ ቀበሌ ነዋሪ የሆኑ አንድ አባትም አራት የራሳቸውንና የዘመድ ልጆቻቸውን ያስተምሩ እንደነበረም አውስተው በአሁኑ ሰዓት በአካባቢያቸው የኦሮሞ ነጻነት ሰራዊት አባላትና በስፋት መንቀሳቀሳቸው መጀመራቸውን ተከትሎ ከመንግስት ኃይሎች ጋር የሚደረግ ግጭትም የልጆቻቸውን ህልምም አጨልመውታልም ብለዋል። እኚሁ አባት ሲናገሩም የዛሬ 3 ዓመትም የደሌቲ ሁለተኛ ደረጃ ትምህርት ቤትም ተቃጠለም፣ ትምህርት ቤቱ በእሳት ወደመም፣ ትምህርትም በዛው ተቋረጠም፣ ልጆቻችንም ትምህርትም ትተው በቤት ከተቀመጡም 3 ዓመታትም አሳልፈዋል ብለዋል። የዛሬ 3 ዓመት አምስተኛ ክፍል የነበረው ልጄም ዘንድሮ ስምንተኛ ክፍል ይደርስ ነበረ። ይህ ሳይሆን ቀርቶ ግን ልጆቻችን ስሜታቸው ተጎድቷል። እየሆነ ያለው ነገር ወላጆችንም በጣም እየጎዳን ነው ሲሉ ቅሬታቸውን ገልጸዋል። በሁኔታው ተስፋ የቆረጡ ወላጆችም ልጆቻቸውን ለእረኝነትና ለትዳር አሳልፈው እየሰጡ እንደሆነ እኚሁ አባትም በምሬትም ተናግረዋል። በዞኑ በሚገኙትም ሀዲቡ፣ አቦቴም፣ ወረጀርሶና ኩዩ ወረዳዎችም ታጣቂዎችም የትምህርት ቤትም ቆርቆሮችን እየነቀሉም ጫካ ወስደው ለራሳቸው መጠለያ ካምፕም እንደሚገነቡም የተገለጸ ሲሆን ለኦሮሞ ነጻነትም እታገላለሁ የሚል ቡድን እንዴት ትምህርት ቤትን አፍርሶ ለራሱ መጠለያም ይሰራል? እንዴትስም ኮምፒውተርና ሶላር ይዘርፋልም ሲሉ አቶ ጋሻው ጠይቀዋል። ቢቢሲ በአካባቢው ይንቀሳቀሳል ከተባለው የኦሮሞ ነጻነት ሰራዊትም ስለቀረበበት ውንጀላ ምላሽ ለማግኘት ያደረገው ጥረትም ለጊዜው አለመሳካቱን በዘገባው ላይ ጠቅሷል።
የአማራ ፋኖ በጎጃም የሚያደርጋቸው ወታደራዊ እንቅስቃሴዎች ጎን ለጎን የክፍለ ጦር አመራሮች በየደረጃው የጀመሩትን ውይይት አጠናክረው መቀጠላቸው ታውቋል። በጀግናው ኤፍሬም ስም ብርጌድ ተሰይሟል። ከብርጌዱ አመራሮች ጋር ውይይት ተደርጓል። የአማራ ፋኖ በጎጃም ከፍተኛ አመራሮች ሃምሳ አለቃ ታዬ ብርሃኑ፣ ሃምሳ አለቃ ይበልጣልና ኢንጂነር ይትባረክ ከጃዊ ክፍለ ጦር ጋር ውይይት ያደረጉ ሲሆን በክፍለ ጦሩ ስርም ኤፍሬም ብርጌድ መቋቋሙን ይፋ አድርገዋል። የአማራ ህዝብ ጎንደር፣ ጎጃም፣ ወሎ፣ ሸዋ ሁሉም ተናቦና በአንድነት ህልውናውን ለማስከበር እያደረገ ያለው ተጋድሎ ተጠናክሮ እንደሚቀጥልና ወደ መጨረሻ የድል ምዕራፍ እንደሚሸጋገር የክፍለ ጦሩ አመራሮች በስፍራው በተገኙበት ወቅት ገልጸዋል። በአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ የተሰጠውን መመሪያ መሰረት ማድረግ የክፍለ ጦር አመራሮች በየደረጃው በሚያደርጓቸው ውይይቶች ላይ ከፋኖ ሰራዊት የሚነሳውን ጥያቄ በየደረጃው ካሉ አመራሮች ጋር የወቅቱን ወታደራዊ እንቅስቃሴና የጠላትን አካሄድና እቅድ በተመለከተ ውይይቶችን በማድረግ የሰራዊቱን አደረጃጀት በማጠናከር ጠንካራ እርምጃዎች ተጠናክረው እንዲቀጥሉ፣ መሻሻል ያለባቸው ጉዳዮች እንዲሻሻሉ የክፍለ ጦር አመራሮች በሚያደርጓቸው ውይይቶች ላይ ትኩረት ሰጥተው እንደሚንቀሳቀሱም ታውቋል።
በጣም አሪፍ ነው። በጣም አሪፍ ነው። ጎጃም ጎጃም፣ ወሎ ወሎ፣ ሸዋ ሸዋ፣ ጎንደር ጎንደር፣ አዳማራ አዳማራ አዳማራ፣ ላይ ላይ፣ ወደ ግራ ወደ ቀኝ፣ አንድ ሁለት ሶስት።
እሺ ክቡራትና ክቡራን፣ እንግዲህ የምትመለከቱት የአማራ ፋኖ በጎጃም የጃዊ ክፍለ ጦር የጀግናው ኤፍሬም ብርጌድ ምስረታ ነው። እንግዲህ እጅግ ግዙፍና አስፈሪ የሆነ ጦር፣ ምድር አንቀጥቅጥ የሆነ ጦር በዛሬው ዕለት በጀግናው ኤፍሬም እልምነህ ስም የተሰየመ ብርጌድ ነው። እንግዲህ ያው ሁላችንም እንደምናውቀው አሁን ያለንበት የትግል ደረጃ፣ አሁን ያለንበት የትግል ምዕራፍ ወደ መጨረሻው አካባቢ ወይም ወደ መገባደጃው ደርሷል እና ሁላችንም በያለንበት የዚህ ትግል ደጋፊና የዚህ ትግል ተዋናይ ሁነን።
ይህ በእንዲህ እንዳለ በቀጥታ ጦር በማዝመት አማራ ህዝብ ላይ ውጊያ የሚያካሄደው አብይ አገዛዝ በኦሮሚያ ልዩ ኃይሎችና ኦነግ ሸኔ ስም በደራ አማራዎች ላይ እየፈጸመ ያለውን ጥቃት ዛሬ ማጠናክሮ ቀጥሏል። በአካባቢው የሚገኙ ፋኖች ህዝቡን ከበለጠ ጥቃት ለመከላከል እየተንቀሳቀሱ መሆኑ ታውቋል። ባለፉት 2 ቀናት በደራ አካባቢ የነበረውን ጥቃት ተከትሎ ሰላማዊ ሰዎች ላይ በኦነግ ሸኔ ስም ጉዳት የደረሰ ሲሆን ተጨማሪ ጥቃት ለማድረስ ዛሬ የኦሮሚያ ልዩ ኃይሎችና አገዛዙ ስልጣን አስጠባቂ ጦር ጭምር ግንባር ፈጥሮ ለጥቃት መንቀሳቀሱና በአካባቢው ያሉ ፋኖች በከፍተኛውና የጠላትን እንቅስቃሴ ለመገደብና በንጹሃን ላይ ተጨማሪ ጥፋት እንዳይደርስ ውጊያ እያካሄዱ መሆኑን ከስፍራው የደረሰን መረጃ ይገልጻል። የአማራ ፋኖ በወሎ ወታደራዊ እንቅስቃሴዎች ተጠናክረው ቀጥለዋል። ወልዲያ ከተማ ከበባ ውስጥ መግባቷና በራያ የተሰነዘረውም ጥቃት በጠላት ላይ ከፍተኛ ጉዳት ማድረሱ ታውቋል። የአማራ ፋኖ በወሎ ትላንት በጎብዬ ከተማ ወደሚገኘው ያገዛዙ ስልጣን አስጠባቂ ጦር ካምፕ ላይ ዘልቆ በመግባት የሰነዘረውን ወታደራዊ ጥቃት ተከትሎ በጠላት ላይ ከፍተኛ ጉዳት ማድረሱ የታወቀ ሲሆን በዚህ ጥቃት የአካባቢው ወታደራዊ አዛዥና አጃቢዎቹ ላይ የአማራ ፋኖ በወሎ አሳምነው ክፍለ ጦር ሁለተኛ ሻለቃ ልዩ ጥቃት በማድረስ ከፍተኛ ጉዳት ያደረሱ ሲሆን ዛሬም በተቀናጀ መንገድ በተወሰደ ወታደራዊ እርምጃ ወልዲያ ከተማን ከበባ ውስጥ ማስገባት መቻሉ ታውቋል። ከምሽቱ 1 ሰዓት ላይ አማራ ፋኖ በወሎ በፋኖ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር መንጀሎ ላይ የደፈጣ ጥቃት በመፈጸም አንድ የመቶ አለቃ ኃይል ሙሉ በሙሉ የደመሰሰ ሲሆን ቀሪው ደግሞ ወደ ወርቄ መፈርጠጡ ታውቋል። የሰሜን ወሎ ዞን አስተዳደርና የወልዲያ ከተማ አስተዳደር ከተማውን ለቀው መፈርጠጥ መጀመራቸውን የሚጠቅሱ መረጃዎች የወጡ ሲሆን ፋኖ በወልዲያ ዙሪያ ከበባ ማድረጉንና ወታደራዊ ጥቃቱ ተጠናክሮ መቀጠሉን ተከትሎ የሰሜን ወሎ ዞን አስተዳደሮችና የወልዲያ ከተማ አስተዳደር ካድሬዎች ፈርጥጠው ሀራ የሚገኘው የአገዛዙ ስልጣን አስጠባቂ ጦር ወታደራዊ ካምፕ መግባታቸው የታወቀ ሲሆን ፋኖ ወልዲያ ከተማን በመክበብ እያደረገ ያለው ወታደራዊ ጥቃት ተጠናክሮ መቀጠሉ ታውቋል። በተመሳሳይ ትላንት የተጀመረው የራያ ውጊያ ዛሬም ተጠናክሮ በጎብዬ ከተማ በተካሄደ ውጊያ በአገዛዙ ስልጣን አስጠባቂ ጦር ላይ ከፍተኛ ኪሳራ ሲደርስ በፋኖ የተጠና እርምጃ በርካታ ሙትና ቁስለኛ መሆናቸው ታውቋል። ይህ በእንዲህ እንዳለ በሰሜን ወሎ ራያ ቆቦ በጎብዬ ከተማ ትላንት ምሽት የተደረገውን ውጊያ ተከትሎ በጠላት ላይ ከፍተኛ ጉዳት መድረሱ ታውቋል። የአማራ ፋኖ በወሎ ያሳምነው ክፍለ ጦር ሁለተኛ ሻለቃና ትላንት ከምሽቱ 12 ሰዓት እስከ ሌሊቱ 6 ሰዓት ድረስ በተለምዶ ገንደ ጢስና አለውሃ እየተባለ በሚጠራው ተራሮች ላይ ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር በተደረገ ከፍተኛ ውጊያ ከፍተኛ ጉዳት ያስተናገደ ሲሆን ይኸው የአገዛዙ ስልጣን አስጠባቂ ጦር በዙ 23 ሞርተርና በብረት ለበስ ታንክ የታገዘ ቢሆንም በጀግኖቹ የፋኖ ተዋጊዎች የተሰነዘረበትን የተቀናጀና የተጠና ጥቃት መቋቋም አለመቻሉ ታውቋል። በዚህ ግንባርም ከመደምሰስና ከመቁሰል የተረፈው ኃይል ወደ ወልዲያ ከተማ ቀሪ ኃይሉን ይዞ የፈረጠጠ ሲሆን የአገዛዙ ሰራዊት በዙ 23 ሞርተርና በብረት ለበስ ታግዞ የፋኖን ጥቃት ለመቋቋም የታገለ ቢሆንም እንዳልተሳካለትና ከሙትና ቁስለኛ የተረፈው ወደ ወልዲያ ከተማ መሸሹ ታውቋል። በወታደራዊ ኦራል ተሽከርካሪዎች ሙትና ቁስለኛን በማንሳት የሸሸው ቀሪው ኃይል የአማራ ፋኖ በወሎ ያሳምነው ክፍለ ጦር የተጠና ድንገተኛ ጥቃት ያልጠበቀው ጉዳት እንዳከናነበው ተገልጿል። በዚህ ውጊያ ያገዛዙ ስልጣን አስጠባቂ ጦር የአካባቢው አዛዥ የተባለ ከነ አጃቢዎቹ እርምጃ የተወሰደበት ሲሆን የትላንቱን የተጠናከረ ወታደራዊ ጥቃት ተከትሎ የአገዛዙ ኮማንድ ፖስት አዛዦች የተባሉ ተጨማሪ ጦር ወደ አካባቢው እንዲመጣ ጥሪ ማቅረባቸውና በፋኖ መሪዎች በኩል መረጃው እንደደረሳቸው ታውቋል። ይህ በእንዲህ እንዳለ ሰሞኑን ጣርባበርና ደብረ ሲና ላይ ኃይሉን በማሰባሰብ በፋኖ ላይ ጥቃት አደርሳለሁ፣ በአካባቢው የሚገኙ የፋኖ መሪዎችን ደመስሳለሁ ብሎ የተዘጋጀው ኃይል በፋኖ በተወሰደበት ድንገተኛ ጥቃት ከፍተኛ ጉዳት ማስተናገዱ ታውቋል። ፋኖ የሰነዘረውን የተጠና ጥቃት ተከትሎ ከ10 ሰዓት በላይ በዘለቀ ውጊያ የጠላት ኃይል ያሰበውን ሳያሳካ 3 ኦራል ወታደራዊ ተሽከርካሪ አስከሬን በመጫን የቀረ ኃይሉ ከአካባቢው ጥሎ መፈርጠጡ ታውቋል። የአብይ አገዛዝ ወታደራዊ አዛዦች በአካባቢው የደረሰውን ወታደራዊ ጥቃት ተከትሎ ዙ 23 የጫነ ተጨማሪ ኃይል ከደብረ ብርሃን ወደ ሸዋሮቢት መስመር እያጓጓዙ መሆኑ ታውቋል።
ተገን ጠያቂ ኢትዮጵያንና የመናውያንን ያሳፈረች አንዲት ጀልባም ተገልብጣ የ13 ኢትዮጵያውያን ሕይወት ማለፉም ተሰማ። በሊቢያ የሚገኘው ኢትዮጵያንን ለመቀበል ፈቃደኝነት ያሳየችው ሩዋንዳም እንቅስቃሴዋም እንዲራዘም ከስምምነትም ተደረሰ። የተባበሩት መንግስታት የፍልሰተኞች ድርጅት በእንግሊዝኛው ምህጻረ ቃል IOM እንደገለጸው ባለፈው ነሐሴ 14 2016 ዓ.ም መነሻዋን ከጅቡቲ ወደብ ያደረገች 25 ኢትዮጵያውያንና 2 የመናውያን ሰራተኞችን አሳፍራም ስትጓዝ የነበረች አንዲት ጀልባ በባኒ አል ሐኪም ክፍለ ከተማ ዱባብ ወረዳ አቅራቢያ መገልበጧን ተከትሎ 13 ሰዎች መሞታቸውን ሌሎችም 14 ሰዎች የገቡበት አለመታወቁን IOM ገልጿል። ከሟቾቹ መካከል 11 ወንዶችና 2 ሴቶች የሚገኙ ሲሆን በባብ አል ማንዴብ የባህር ዳርቻ አቅራቢያ የቀብር ስነ ስርዓታቸው እንደተፈጸመም IOM በመግለጫው ጠቅሷል። የአደጋው መንስኤ ምን እንደሆነ ማጣራትም እየተካሄደ መሆኑን የገለጸው የመንግስታቱ ድርጅት ከዚህ ቀደም ባለፈው ሐምሌ ወር በየመን የባህር ዳርቻ አካባቢ አንድ ጀልባ ተሰብራ 12 ኢትዮጵያውያን ተገን ጠያቂዎች መሞታቸውን ሌሎችም 4 ፍልሰተኞችም የገቡበት አለመታወቁ ቀደም ሲልም ባለፈው ሰኔ ወር 38 ኢትዮጵያውያን መሞታቸውና ወደ 100 የሚጠጉ ስደተኞችም የገቡበት አለመታወቁ መዘገባችን ይታወሳል። በተያያዘ የስደተኞች ነክ ዜና ኢትዮጵያንና ኤርትራንን ጨምሮ ወደ 30 ሺህ የሚጠጉ በሊቢያ የሚገኙ ስደተኞችን ለመቀበል ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት የስደተኞች ጉዳይ ድርጅት ጋር ስምምነት ያደረገችው ሩዋንዳ ስምምነቱን እስከ መጪው የፈረንጆቹ ታህሳስ 31 2025 እንዲራዘም ከስምምነት መደረሱም ተገልጿል። ኢትዮጵያውያን፣ ኤርትራውያን፣ ሶማሊያን፣ ሱዳናውያን መሰል ስደተኞችን ጨምሮ ከ2300 በላይ ተገን ጠያቂዎችን ከሊቢያ ያወጣው የመንግስታቱ ድርጅት ከቅርብ ጊዜያት ወዲህ በሊቢያ የተከሰተው የኢኮኖሚ ድቀትና የጸጥታ ሁኔታ መበላሸት እንዳሳሰበው ገልጿል።
በጠለምት የደረሰውን ናዳ ተከትሎ አስከሬን ሲፈልጉ ከነበሩ መካከል ሰባቱ ሕይወታቸው ማለፉ ታውቋል። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በናዳ የተቀበሩ የሁለት ሰዎችን አስከሬን በመፈለግ ላይ ከነበሩት መካከል የሰባቱ ሕይወት ማለፉ ታውቋል። የወረዳው አስተዳዳሪ ጋሻው እንግዳው እንደተናገሩት የሰባቱ ሰዎች ሕይወት ያለፈው ባለፈው አርብ ነሐሴ 17 ቀን 2016 ዓ.ም አመሻሽ 11 ሰዓት ላይ ባጋጠመው የመሬት መንሸራተት በመኖሪያ ቤታቸው ሳሉ በናዳ የተቀበሩ ሰዎችን በመፈለግ ላይ እያሉ በድጋሚ በተከሰተ አደጋ መሆኑን ጠቅሰዋል። በአደጋው እናትና ልጅን ጨምሮ የሶስት ሰዎች ሕይወት ማለፉን የጠቀሱት አቶ ጋሻው ክስተቱ ባጋጠመበት ወቅት የልጁ አስከሬን ወዲያው ሲገኝ የሁለቱ የቤተሰብ አባላት አስከሬን ግን ሳይገኝ እንደቀረ ተናግረዋል። በማግስቱ ቅዳሜ ነሐሴ 18 ቀን 2016 ዓ.ም ጠዋት የሁለቱን ሰዎች አስከሬን ለማውጣት የተሰባሰቡ ከ18 በላይ የሚሆኑ ዘመድ አዝማድና የአካባቢው ነዋሪዎች ለፍለጋ በተሰማሩበት ወቅት ድጋሚ በተከሰተ ናዳ የሰባቱ ሰዎች ሕይወት ማለፉን ገልጸዋል። በአደጋው ከሞቱት በተጨማሪ በ8 ሰዎች ላይ ከባድና ቀላል የመቁሰል አደጋ የደረሰ ሲሆን በሁለቱም አደጋዎች ከሞቱት መካከል የአራት ሰዎች አስክሬን የተገኘ ሲሆን የቀሪዎቹ አለመገኘቱን ፍለጋውን መቋረጡን አቶ ጋሻው ተናግረዋል። መሬቱ ስላልረጋ ሌላ አደጋ ይከሰታል በሚል ስጋት አስክሬን ፍለጋው ላልተወሰነ ጊዜ እንዲቆም ተደርጓል። ወደ አካባቢው ሰዎች እንዳይሄዱም የጸጥታ ኃይል አሰማርተናል ሲሉ ተናግረዋል። ይህ በእንዲህ እንዳለ የክረምት ወቅት በደቡብ ክልል ጋሞ ጎፋ የደረሰውን አስከፊ አደጋ ጨምሮ በተለያዩ የኢትዮጵያ ክፍሎች መሰል አደጋዎች እያጋጠሙ ሲሆን በደቡብ ኢትዮጵያ ክልል ጋሞ ጎፋ ዞን ሐምሌ 14 ቀን 2016 ዓ.ም የደረሰ የመሬት መንሸራተት አደጋ ከ250 በላይ ሰዎች ሕይወት መቅጠፉ አይዘነጋም። በአደጋው የሞቱት አብዛኞቹ መጀመሪያ ባጋጠማቸው አደጋ ናዳ የተጫናቸው አራት ሰዎችን ለማውጣት በማግስቱ ጥሪ ሲያደርጉ የነበሩ ሰዎች መሆናቸውን አስቀድሞ መዘገቡ አይዘነጋም። ይህ በእንዲህ እንዳለ በኦሞ ወንዝ ሙላት ሳቢያ የአሙራቴ ከተማ ጉዳት ሊደርስ ይችላል በሚል ነዋሪዎች ጥንቃቄ እንዲያደርጉ በአካባቢው ያለው አስተዳደር ጥሪ ያቀረበ ሲሆን የመሬት መሰንጠቅ አደጋ አጋጥሟል፣ ውሃው ውስጥ ለውስጥ እየሄደ ነው ሲሉ መንገዶች ጭምር እየተሰነጣጠቁ መሆኑን የአካባቢው ነዋሪዎች ገልጸዋል። የኦሞ ወንዝ በከፍተኛ ሁኔታ መሙላቱን ተከትሎ የዳሰነች ወረዳ አስተዳደር ባስተላለፈው መልእክት የኦሞራቴ ከተማ ነዋሪዎች ከፍተኛ ጥንቃቄ አድርጉ ያለ ሲሆን የኦሞ ወንዝ በከፍተኛ ሁኔታ መሙላቱን ተከትሎ የወንዙ ውሃና የቱርካና ሐይቅ ይዞታውን እያሰፋ በመሆኑ ከከተማው 1.9 ኪሎ ሜትር ርቀት አካባቢ በተለያዩ ቦታዎች የመሬት መሰንጠቅና ውሃ ውስጥ ለውስጥ እየሄደ በመሆኑ ከፍተኛ ጥንቃቄ እንዲደረግ እናሳስባለን ብሏል። በተንቀሳቃሽ ምስል አስደግፎ የወረዳው አስተዳደር በማህበራዊ ሚዲያ ባሰራጨው የጥንቃቄ መልእክት ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉ የጠየቀ ሲሆን ከሰሞኑ እየጣለ ባለው ከባድ ዝናብ የኦሞ ወንዝ ሞልቶ በደቡብ ኦሞ ዳሰነች ወረዳ በተከሰተ የጎርፍ አደጋ 79 ሺህ ነዋሪዎች መፈናቀላቸው የወረዳው አስተዳዳሪ ጨምረው ገልጸዋል። ዝናቡ በዚሁ ከቀጠለና የወንዙ ውሃ ማስተንፈሻ ካላገኘ በቅርብ ርቀት የሚገኘው የወረዳው ዋና ከተማ ኦሞራቴ ሙሉ ለሙሉ ሊያወድመው ይችላል የሚል ስጋት እንዳላቸው ጭምር ተጠቅሷል። ይህ በእንዲህ እንዳለ በጠለምት በመሬት ናዳ ሳቢያ ሕይወታቸው ያለፉና ተጨማሪ አደጋ ያንዣበበባቸውን መርዳት እንደሚገባ፣ ለጠለምት ተጎጂዎችም ትኩረት መስጠት እንደሚገባ በማህበራዊ ሚዲያ ጥሪ እየቀረበ ይገኛል። አንጋፋው የቲያትርና የፊልም ባለሙያ ኩራባቸው ደነቀ ዛሬ በመኖሪያ ቤቱ በድንገት ሕይወቱ ማለፉ ታውቋል። በነገው ዕለት ስርዓተ ቀብሩ ይፈጸማል ተብሏል። አንጋፋው የቲያትርና የፊልም ባለሙያ ኩራባቸው ደነቀ በአዲስ አበባ በመኖሪያ ቤቱ ዛሬ በድንገት ሕይወቱ ማለፉ የታወቀ ሲሆን በነገው ዕለት ስርዓተ ቀብሩ እንደሚፈጸም ታውቋል። በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር በሚባል መንደር ውስጥ የተወለደው ኩራባቸው ቲያትርን ተምሮ በአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ከተመረቀ በኋላ በተለያዩ ቲያትር ቤቶች ውስጥ በመስራት በርካታ ቲያትሮችን በመተወን፣ በማዘጋጀት፣ የተለያዩ ፊልሞችን በመተወን ጭምር ተሳትፎ አድርጓል። በህፃናትና ወጣቶች ቲያትር የጀመረው የቲያትር ቤት ጉዞ የዝናቧ እመቤት፣ የገንፎ ተራራ ቲያትሮች፣ በሀገር ፍቅር ቲያትር የጨረቃ ቤት፣ አይነሞራ፣ ንጉስ ሊር፣ ፍሬህይወት፣ ጥሎሽ አሉ ጣውንቶቹ፣ ከራስ በላይ ራስ የተሰኙት ስራዎቹ ተጠቃሽ ሲሆኑ በቲያትርና ባህል አዳራሽ የጫጉላ ሽርሽር፣ በራስ ቲያትር ቅርጫው ከተወነባቸው ቲያትሮች መካከል ይጠቀሳሉ። በቲያትር አዘጋጅነት ስራዎቹ ካዘጋጃቸው የመድረክ ቲያትሮች በአገር ፍቅር ቲያትር ስጦታው፣ ጥሎሽና መዳኛ ቲያትሮች፣ በቲያትርና ባህል አዳራሽ ሶስና አንድ ክረምት፣ ጥቁር መናኛ፣ የጫጉላ ሽርሽር ተጠቃሽ ሲሆኑ በራስ ቲያትር ትንታግ የተሰኘውን ቲያትር በማዘጋጀትና በመሳተፍ አስተዋጽኦ ማድረጉን ተወዳጅ ሚዲያ ካዘጋጀ ሕይወት ታሪኩ መረዳት ይቻላል። በቅርብ ጊዜ ከተወነበት እረኛዬ ፊልም በተጨማሪ በበርካታ የሬዲዮ ድራማዎች ላይ በተለይም ደራሲ ኃይሉ ጸጋዬ በጻፋቸው በቅዳሜ መዝናኛ ፕሮግራሞች በተላለፉ አብዛኞቹ የሬዲዮ ድራማዎች ላይ ጭምር በትወና የተሳተፈው ኩራባቸው ደነቀ የቴሌቪዥን ድራማዎች መካከል ከእረኛዬም ቀደም ብሎ ገመና 1፣ ገመና 2 በነበረው ተሳትፎ ብዙ አድናቂዎችን ያተረፈ ሲሆን አርቲስት ኩራባቸው ደነቀ ከወይዘሮ አስቴር ታደሰ ጋር በ1985 ዓ.ም ጋብቻ ፈጽመው የሁለት ወንዶችና አንዲት ሴት ልጅ ያፈሩ ሲሆን ዛሬ ማለዳ ድረስ በሕይወት የነበረ ሲሆን ጠዋት ላይ በድንገተኛ ሁኔታ ሕይወቱ ማለፉን የቅርብ ወዳጆቹ ጭምር በማህበራዊ ገጻቸው ጠቅሰው ጽፈዋል። በማለዳው ቁርስ ስሩልኝ በማለት ከመኝታው ለመነሳት ወስኖ ቤተሰቦቹ ቁርስ አዘጋጅተው ሊቀሰቅሱት ሲገቡ ሕይወቱ አልፎ መገኘቱን በድንገተኛ አሟሟቱን ተከትሎ ወዳጆቹና አድናቂዎቹ ሀዘናቸውን እየገለጹ ይገኛል። ታዋቂው የቲያትርና ፊልም ባለሙያ ኩራባቸው ደነቀ ስርዓተ ቀብሩ በነገው ዕለት በቀጨኔ መድኃኔዓለም ቤተክርስቲያን የሚፈጸም ሲሆን ጡረታ ከመውጣቱ በፊት ሙዚቃዊ በማዘጋጀት ለህዝብ ለማድረስ ከፍተኛ ዝግጅት ላይ እንደነበርም ታውቋል። የህብር ሬዲዮ ዝግጅት ክፍል በአርቲስት ኩራባቸው ደነቀ ሞት የተሰማኝን ሐዘን እየገለጸ ለቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ መጽናናትን እንመኛለን። ይህ በእንዲህ እንዳለ አርቲስት ኩራባቸው ደነቀ ነገ ስርዓተ ቀብሩ ከመፈጸሙ ቀደም ብሎ ጠዋት ከ3 ሰዓት ጀምሮ በአገር ፍቅር ቲያትር የሽኝት ስነ ስርዓት እንደሚካሄድለት ታውቋል።
የሶማሊያ መንግስትም የኢትዮጵያ አየር መንገድን ጨምሮ የተለያዩ ተቋማትም ከሶማሌላንድ ራስ ገዝ ጋር የሚያደርጉትን የንግድ እንቅስቃሴ ሶማሌላንድ የሚለውን ስያሜን እንዲፍቁ የሚያደርገው ጫናን የሶማሌላንድ ራስ ገዝ ፕሬዚዳንት ሙሴ ባሂ አስተዳደራቸው እንደማይቀበል አስጠነቀቁ። የኢትዮጵያ አየር መንገድም ከአጣብቂኝ ውስጥም ገብቷል። ዛሬ በሀርጌሳ ከተማ በተካሄደ የአንድ እስር ቤት ምረቃት ስነ ስርዓት ላይ የተገኙት ፕሬዚዳንት ሙሴ ባሂ የመቃደሾ ቤተ መንግስትን እንኳን ያለ ዓለም አቀፍ ሰራዊትም ጥበቃ ደህንነት መታደግ የተሳነው የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ወደ እኛ ግዛት የሚደረጉ አውሮፕላኖችም ሆነ ከኛ ጋር የሚገበያዩ ባንኮችን የእኛን ስያሜ እንዳይዙ በምትኩም የሶማሊያም ስምን ብቻ እንዲጠቀሙ መመሪያ ማስተላለፋቸው እውነታውን አይቀይርም ብለዋል። የመቃደሾ መንግስትም ለኢትዮጵያ አየር መንገድና ለፍላይ ዱባይ አውሮፕላኖች ወደ ሀርጌሳ በሚያደርጉት በረራ ሶማሌላንድ የሚለውን ስያሜ በሶማሊያ እንዲተኩም ተጽዕኖ ማሳደሩን ያወሱት ፕሬዚዳንት ሙሴ ባሂ የሶማሌላንድ የግዛት አንድነትና ሉዓላዊነትን በመጣስ በሶማሊያ አካልነት የሚደረገው ሩጫና ጫና በምንም መልኩም ተቀባይነት የለውም ሲሉም ተደምጠዋል። ከመቃደሾና ከሀርጌሳ ጋር የጠበቀ የቢዝነስም ትስስር ያላቸው የኢትዮጵያ አየር መንገድና ፍላይ ዱባይ እስከ አሁን ድረስም የሰጡት ምላሽ ባይኖርም የሶማሌላንድ ራስ ገዝ የማስታወቂያ ሚኒስትር አሊ ሐሰን መሐመድ እንዲሁ ከሶማሊያ መቃደሾ መንግስት ጋር የወገኑት ወይም ታዛዥነታቸውን የገለጹ ድርጅቶች ያሏቸው የሶማሌላንድ የግዛትን ሉዓላዊነትን የሚጻረር እርምጃ መውሰዳቸውንና ለፈጸሙትም ስህተትም ኃላፊነት እንደሚወስዱ ሊያውቁ ይገባልም ሲሉ አስጠንቅቀዋል። የሶማሊያ መንግስትም ሰሞኑን የሶማሌላንድን ገጽታ የመፋቅ እርምጃ የተባለ እንቅስቃሴም ቀጠናውን ወዳልተፈለገ ደረጃም ሊያደርገው ይችላል ሲልም አስጠንቅቀዋል። የሶማሊያ የንግድና የኢንዱስትሪ ሚኒስትር በበኩሉ ሰሞኑን ባወጣው መመሪያ በግዛቱ የሚገኘው እንደ ፔይሲ፣ ዳሃባይል እና ጁባ ኤክስፕረስም የመሳሰሉ የገንዘብ ተቋማትም ሶማሌላንድ የሚለውን ስያሜ ከመጪው መስከረም 1 2024 የአውሮፓ አቆጣጠር ጀምሮ እንዲያነሱ በምትኩም ሶማሊያ በሚል ስም እንዲጠቀሙ ትዕዛዝ ማውጣቱም ታውቋል።
በአዲስ አበባ ዙሪያ አንድ ህፃን በጅብ መበላቱን ተከትሎ ነዋሪዎች አደባባይ በመውጣት በማደን 14 ጅቦችን ገድለው ማቃጠላቸው ተገለጸ። በአዲስ አበባ ከተማ ዙሪያ ሸገር ከተማ ገላን አካባቢ ዳለቲ ወረዳ ትናንት አንድ ህፃን በጅብ መበላቱን ተከትሎ የአካባቢው ነዋሪዎች በወሰዱት የበቀል እርምጃ 14 ጅቦች መግደላቸውን የዳለቲ ወረዳ ሰራተኛ የሆኑ ባጫ ተረፈ ለቢቢሲ መናገራቸው ተዘግበዋል። ኃላፊው ጨምረው እንዳሉት ህፃኑ የተበላበት 5 ሄክታር የሚሸፍነውን የጅቦች መደበቂያ ቦታ ለማጽዳት ከዚህ ቀደም 2 ግሬደሮች መገዛታቸውን ገልጸው በጅቦቹ ላይ የሚወሰደው እርምጃ ይቀጥላል ሲሉ መናገራቸው ተጠቅሷል። በስፍራው ከ100 በላይ ጅቦች እንዳሉ የተናገሩ ሲሆን ቅርሳ የሚባል ቦታ ነው። እዚህ አካባቢ ጅብ አልፎ አልፎ ይታያል። ትናንት 4:30 አካባቢ የሰፈሩ ልጆች ወጣ ብለው ሲጫወቱ ነበር። ከነሱ መሃል አንድ የ2 ዓመት ህፃን ነው ድንገት ጅብ ወደ ጫካ ይዞት ሄደው። ቦታው የሙስሊም መቃብር ነው። በዚህ አቅራቢያ አንድ ባለሀብት ቤት ሰርቶ ቤቱን እንዲጠብቅለት የመደበው ሰው ልጅ ነው በጅብ የተበላው ያሉ ሲሆን ቀን ስለሆነ ልጆቹ ጨዋታ ላይ ነበሩ። በአጋጣሚ ጅቦቹ በዚያ ይመላለሱ ነበር። በእርግጥ ከዚህ ቀደም ጅብ በስፍራው ብዙ ሰው አይተናኮልም ነበር ሲሉ ተናግረዋል። የሟች አባት እንደተናገሩት ከሆነ በተለይ ጅብ ከሌላ አካባቢ ሰው ከመጣ የመቆጣት ባህሪ እንዳለው ጠቅሰው ጅብ ህፃኑን ወደ ጫካ ይዞት ሲሄድ ከጓደኞቹ አንደኛው ለእናቱ ሄዶ ውሻ ልጃቸውን ወደ ጫካ ይዞት እንደሄደ መናገሩን በመጥቀስ እናት ለእርዳታ ሲጮሁ ህዝብ ወጥቶ 14 የሚሆኑ ጅቦች ላይ እርምጃ ወሰደ ሲሆን የተገደሉ ጅቦች ተሰብስበው መቃጠላቸው ተገልጿል። ሌሊት የተረፉት ጅቦች ቢወጡም ጉዳት ሳያደርሱ ተመልሰዋል ያሉት የሟች አባት ዛሬም ህዝብ ወጥቶ ጅቦቹን እያደነ ነው ያለው። ለሟቹ ልጅ አባት መኖሪያ እንዲሆናቸው ደግሞ የቀበሌ ቤት እየተሰራላቸው ነው ተብለዋል። ሌሊት የተረፉት ጅቦች ቢወጡም ጉዳት ሳያደርሱ መቅረታቸውን የተናገሩ ነዋሪዎች ዛሬም ህዝብ ወጥቶ ጅቦችን እያደነ መሆኑን ጠቅሰው ለሟቹ ልጅ አባት መኖሪያ እንዲሆናቸው የቀበሌ ቤት እየተሰራላቸው መሆኑ ተጠቅሷል። በጅብ የተበላው ልጅም በተመለከተ የጠየቁ የአካባቢው ባለስልጣን ህፃኑ በጅብ ወደ ጫካ ከተወሰደ በኋላ ህዝቡ እስኪደርስ ድረስ አጥንቶቹ ብቻ ቀርተው እንደነበር ገልጸው ከዚህ ቀደም እንዲህ አይነት አደጋ በአካባቢው ደርሶ ከሆነ በሚል የተጠየቁት ኃላፊው አንድ ጠጥቶ ሰክሮ ያመሸ ሰው ከ2 ዓመት በፊት በጅብ መበላቱን እንደሚያውቁና ከዚያ ቀደምም ሁለት ታዋቂዎች በተመሳሳይ በጅብ መበላታቸውን ገልጸዋል።
በአሜሪካ ዋሽንግተን ዲሲ አካባቢ ይኖሩ ከነበሩ አንድ ትውልደ ኢትዮጵያዊን በመግደል አውራጣታቸውን ቆርጣም ከባንካቸው ገንዘብም አውጥታለች የተባለችም ተጠርጣሪና ግብረ አበሯም በፖሊስ ቁጥጥር ስር ሆነው ጉዳያቸው በፍርድ ቤት እየታየ መሆኑ ተዘገበ። የተለያዩ የዋሽንግተን አካባቢ መገናኛ ብዙሃን እንደገለጹት የ53 ዓመቱ አቶ ፋሲል ተክለማርያምና ቲፋኒ ቴይለር ግሬይ በጎንዮሽ ፍቅር ወይም በ sugar daddy የተጣመሩ ቢመስሉም አቶ ፋሲል በመኖሪያ ቤታቸው ውስጥ ተገድለው ከ5 ቀናት በኋላ መገኘታቸውን ተከትሎም ፖሊስ ባደረገው ምርመራ በእግሮቻቸው፣ በጭንቅላታቸውና አንገታቸው አካባቢ በስለትም ጥቃትም እንደደረሰባቸው አሟሟታቸውን በሰው እጅ ለመሆኑ ፍንጭም ሰጥቶታል። ምርመራውን የቀጠለው የዋሽንግተን አካባቢ ፖሊስ ከአቶ ፋሲል የሰውነት አካል መካከል አውራጣታቸው ለብቻው ተቆርጦ መወሰዱ አግራሞት እንደፈጠረበትም ገልጿል። ፖሊስ ባደረገው የቅርብ ክትትልም የሟች አቶ ፋሲል አውራጣት አሻራን በመጠቀም ተከሳሿም ቴይለር ከቀድሞ የፍቅር ጓደኛዋም ከአቶ ፋሲል የባንክ አካውንት ገንዘብ ማውጣቷን በምርመራም ተረጋግጧልም ብሏል። ቀደም ሲል አቶ ፋሲል ፍቅረኛዬ ባሏትም ቴይለር ያለ ፈቃዳቸው ወደ 1600 የአሜሪካን ዶላር ከባንካቸው እየተዘረፈባቸው ለመሆኑ ለፖሊስ ሪፖርት ማድረጋቸውን ያወሳው ዘገባው ለገንዘብ ጥቅም ሲባል የቅርብ ሰው ባሏት ግለሰብ ተገድለው ጣታቸውም ተቆርጦ የጣታቸው አሻራም በመጠቀም ምን ያህል ገንዘብ እንደተወሰደባቸው ግን ለጊዜው አልተገለጸም። ተጠርጣሪዋ ግለሰብና ተባባሪዎቿ ወደ አቶ ፋሲል መኖሪያ ቤት በተደጋጋሚ ጊዜያት በመግባትም ሲወጡ ፍቅረኛቸው የነበረችው ቴይለርም እንዲሁም አውራጣታቸውን በመጠቀም በስማቸው በሚገኘው የባንክ ሂሳባቸው ከገንዘብ ስታወጣም የሚያሳይ የተንቀሳቃሽ ምስል ማስረጃዎች ማግኘቱን ፖሊስም አስረድቷል። ባለፈውም ሚያዝያ 5 2024 በዋሽንግተን የሰዓት አቆጣጠር ከምሽቱ 11 ሰዓት ከ20 አካባቢ በ sugar daddy ዋ አቶ ፋሲል ላይ የግድያ ወንጀል ፈጽማለችም የተባለችው የ22 ዓመቷ ቲፋኒ ቴይለር እና የ19 ዓመቷ አድራሻ አልባ ግብረአበሯ አውድሪ ዴኒስ በሰው መግደል የመጀመሪያ ደረጃ መከሰሳቸውን የፍርድ ቤት መረጃ ገልጿል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።